Continent of Africa splitting into two.
የተለያየ ቅርጽ ያለው የመሬት ስንጥቅና ፍንዳታ መዲናችን አዲስ አበባ ደርሷል። ቤቶች ፈረሱ፣ መንገዶች ተሰነጣጠቁ፣ ትምህርት ቤቶች መናዳቸው ተሰምቷል።
Ethiopia because things are heating up.
በጥቂት የአዲስ አበባ መንደሮች ነበር ሰዎች የቆሙበት አለዚያም የተኙበት መሬት ሲከዳቸው የታወቃቸው። ከዚያስ ሁሉንም እንዴት ነው ችግር ከመምጣቱ በፊት ማራቅ የሚቻለው? ያስፈራል። በእንፋሎት የተደበቀው አደጋ። በኢትዮጵያ አፋር ክልል በፈንታሌና ዶፈን ተራሮች መካከል የሚደጋገመው ርዕደ መሬት መጠኑ እየጨመረ መጥቷል። ባገኘው ቀዳዳ እንፋሎትና የሚፋጅ ጭቃ ተወርውሮ ይወጣል። ትላንት የገጠመ የመሰለው ሜዳ ዛሬ ተሰንጥቆ ያልነበረ ነገር ያመነጫል። ይህ ተፈጥሯዊ ክስተት ከዕለት ዕለት መበርታቱ የከበደ አደጋ ሊያስከትል እንደሚችል አመላካች ነው። ሂደቱ ከ4 ወራት በላይ አስቆጥሯል። ከጅምሩ ባለፍ ገደም ነበር የሚሰማው። በተለይ ደግሞ ፈንታሌ አካባቢ ርዕደ መሬት ተፈጥሮ ንዝረቱ መዲናችን አዲስ አበባ ደርሷል። በተወሰነ መልኩ እንፋሎት ያመነጩ ቀዳዳዎችንም ታዝበናል። ነገር ግን ብቅልም እያለ በመቆየቱ ያን ያክልም አሳሳቢ ላይሆን እንደሚችል የተገመተው። ንዝረቱም በርዕደ መሬት መለኪያ ከ2 አይዘልም ነበር። የኢትዮጵያና የሌሎች ሀገራት የሥነ ምድር ተመራማሪዎች በሚሊዮን ዓመታት ጉዞ በሸለቆ የተከፈለው መሬት የበለጠ እየተራራቀ በውሃ የሚዋጥበት ሂደት ጅማሮ መሆኑን አስታውቀዋል። ለጥቂት ሳምንታት ጋብ ማለቱ ደግሞ እንዲዘነጋ ምክንያት ሆነ። ያለፉት ጥቂት ቀናት ንቅናቄ ግን ሁሉንም አስደንግጧል። ርዕደ መሬቱ ራሱ ከ5 እየበለጠ መጥቷል። ከፈንታሌ በ130፣ ከዶፈን ደግሞ በ160 ኪሎ ሜትር በምትርቀው አዲስ አበባ ራሱ ንዝረቱ የሚሰማበት ምጣኔ ጨምሯል። በፊት በፊት በጥቂት የአዲስ አበባ መንደሮች ነበር ሰዎች የቆሙበት አለዚያም የተኙበት መሬት ሲከዳቸው የታወቃቸው። የዚህ ምክንያቱ ንዝረቱ ለተፈጠረበት አካባቢ የበለጠ ቀረብ የሚሉት ስለደረሰባቸው ነው። የሰሞኑ ግን መላ አዲስ አበባን እያካለለ እንደሆነ መተማመን ይቻላል። ሰበቡ ደግሞ ንዝረቱ ከፍ ማለቱ ነው። ጸሐፊው በትረ ሙሳ እንደሚጠቅሰው የዛሬ 20 ዓመት አካባቢ ነው የስምጥ ሸለቆ መንታ ክንፍ እየተራራቀ መምጣቱ የተደረሰበት። እንደዋዛ በበርካቶች አንደበት ኢትዮጵያ በባህር ልትከፈል ስለመሆኗ ተወስቷል። ተመራማሪዎችም ሂደቱ ባይቀርም የሚፈጀው ጊዜ ግን ከ10 ሚሊዮን ዓመታት እንደሚበልጥ ተናገሩ። አሁን በቀን እስከ 30 ጊዜ ምድር ስትናጥ ሁኔታው መልክ ሳይቀይር እንዳልቀረ ጠርጥረዋል። በእርግጥ በእኛ ዕድሜ የአፍሪካ ቀንድ ደቡባዊን ምስራቅ ደርቦ ተነቅሎ ውቅያኖስ ሲንሰራፋ ልናይ አንችልም። ነገር ግን አንዳች ያልነበረ ሁኔታ እንመለከታለን። ፈጣሪ ሁላችንንም ከበላ ጠብቆ የሚሆነውን ሁሉ በሰላም የምንቀበለው ያድርግልን። ጸሎትና ዱዓችን ላይ ደግሞ ጥንቃቄ ብንጨምርበት ይበጃል። አንዳንድ ግለሰቦች የሚያሳዩትን ተገቢ ያልሆነ ድፍረት ሳይንቲስቶች ተችተውታል። በፈንታሌና ዶፈን ተራሮች ዙሪያ ያለው ቀጠና ከገጸ ምድር በታች በሚንተከተክ ቅልጥ አለት ተሞልቷል። ግፊቱን እያበረታ መውጫ ቀዳዳ ይፈልጋል። መሬቱ የሚነዝረውና እዚህም እዚያም እንፋሎት የሚፈልቀው የቀለጠው አለት ደርምሶ ሊወጣ ስለተቃረበ ነው። ማንኛውም ሰው ፎቶ ለመነሳት ብሎ የረገጠው ቦታ ሊፈነዳ ይችላል። እናም አጉል ጀብደኝነት ዋጋ ያስከፍላል። በሌላ በኩል የኢትዮጵያ መንግስት ለጉዳዩ ትኩረት ሰጥቷል በሚል አንዳንድ ተመራማሪዎች እያመሰገኑት ነው። ነገር ግን በምን ያክል ፍጥነት ነው ሰዎችንና በላባቸው ያፈሩትን ንብረት መታደግ የሚቻለው? ምስኪኑ የአፋር ከብት አርቢ ከከተሞች ይልቅ በሰፊው በረሃ ተበታትኖ ይኖራል። በእርግጥ አፋር መረጃ ስለሚለዋወጥ አዲስ ነገር ቶሎ ይዳረሳል። ከዚያስ ሁሉንም እንዴት ነው ችግር ከመምጣቱ በፊት ማራቅ የሚቻለው? ያስፈራል። ሌላኛው ጸሐፊ አብይ ሰይድ እንደሚያወሳው ደግሞ አፋር ከሰሞኑ ከሰው ሰራሽ ችግር ይልቅ በተፈጥሮ አደጋ ስጋት እየተናጠ ይገኛል። አፋር ገቢ ረሱ ዞን ዱለቻ ወረዳ ሰገንቶ ቀበሌ ጥቅምት 27 ከመሬት ፍል ውሃ ፈለቀ። ውሃው የፈለቀበት አካባቢ ግን ተመልሶ ደርቆ ጩኸት የሚሰማበት ጉድጓድ ሆኗል። በዚሁ አካባቢ ዶፈን ተራራ እየተናደ ነው፣ ሲወርድም ይታያል።
በዚሁ ሰፈር ዙሪያ ገባውን አራትና አምስት ቦታዎች ፈነዳድተዋል። አንዳንዱ ጢስ፣ ሌላው እሳት፣ ገሚሱ ፍል ውሃ ከመሬት ውስጥ ሲተንበት ታይቷል። ለመሆኑ ፈንታሌና ዶፈን ተራሮች ላይ ለዘመናት አንቀላፍቶ የቆየው እሳተ ገሞራ ከፈነዳ ምን ይመጣል? አብዱሰመድ መሐመድ ዝርዝሩን አካፍላችኋለሁ። በሰሜን ምስራቅ ኢትዮጵያ አፉን በሰፊው የከፈተው ታላቁ ስምጥ ሸለቆ ወደ ደቡብ ሲያቆለቁል እንደ መጥበብ ይላል። ሰፊ ጥልቀት በፈጠረበት ስፍራ ነው አፋር የሚገኘው። አፋር በረሃማ ቦታ ነው። የማይቋረጠው የእሳት ፏፏቴ ኤርታሌ የአፋር አካል ነው። ርዕደ መሬትም ይደጋገምበታል። በቅርብ ጊዜ ታሪክ ግን እሳተ ገሞራ አልተመዘገበም። የፈንታሌ ተራራ ከፈነዳ ራሱ 200 ዓመታት ተቆጥረዋል። ስለዚህም ይህ ተፈጥሯዊ ክስተት ቢመለስ ሰው በምን መልኩ ራሱን ሊያድን እንደሚችል እምብዛም አይታወቅም። የከርሰ ምድሩን መብላላት ዕለት በዕለት እየመዘገቡ ለተመራማሪዎች መረጃ የሚያቀብሉ መሳሪያዎች ቢተከሉም ባሉበት አይቆዩም። ሰው ያጠፋቸዋል ነው የሚባለው። አገር ሰላም ባለመሆኗም በተተከሉበት ቢኖሩ እንኳ ተኪዶ ሊጠኑ አይችሉም። እናም የምዕራቡ ዓለም የከርሰ ምድር ምርምር ተቋማት በሳተላይት የመዘገቡት መረጃ ነው ይፋ የሚወጣው። ሳተላይቶቹ በተለይ የመሬት ነውጡ ጠንካራ ከሆነ ይረዱታል። በስምጥ ሸለቆው ግራና ቀኝ የተንሰራፋው የጉልላት አለት ለመላቀቅ ስለሚገፋፋ ንቅናቄ አይቀርም። የሚፈጥረው ነውጥ ግን እዚህ ግባ የሚባል ባለመሆኑ አይታወቅም። ሆኖም የሰሞኑ ከበድ ይላል። ዓለም አቀፍ ተመራማሪዎች የአፍሪካ ቀንድን ይዞ ወደ ደቡባዊ የአህጉሪቱ ክፍል የሚያቀናው የግራው ጉልላት አለት ከ1 ሚሊዮን ዓመታት ባጠረ ጊዜ እንደሚከፈል የሚጠቁም መላምት እያቀረቡ ነው። ለዚያም ነው ድግግሞሹ የበረከተው። ከፈንታሌና ዶፈን ዙሪያ አካባቢዎች ከ80 ሺህ የሚበልጡ ሰዎች ለቀው መውጣታቸው ይነገራል። አርብቶ አደሩ በከርሰ ምድሩ መብላላት የደነበሩ እንስሶቹንም ሸኝቷል። በነገራችን ላይ እንስሳት ከሰዎች በተሻለ የተፈጥሮን አደጋ ቀድሞ ይረዳሉ። የዛሬ 20 ዓመት ገደማ በኢንዶኔዥያ ባህር ዳርቻ መሬት ተርገፍግፋ ከህንድ ውቅያኖስ ግዙፍ የውሃ ግድግዳ ወደ ደቡባዊ እስያ ሲገሰግስ ያወቁት ዝሆኖች የአቅማቸውን ያክል ሸሽተዋል ይባላል። ሰዎች እየመጣ የነበረውን አደጋ ሳይረዱ በባህር ዳርቻ እየተዝናኑ በሱናሚው ተበልተዋል። ያልተገመተ የእሳተ ገሞራ ፍንዳታም በመላ ዓለም በተደጋጋሚ ይከሰታል። ይህ በተንቀለቀለ ፍም የተሞላ ኃያልና አደገኛ ተፈጥሮ የሰውን ልጅ ልብ ለዘመናት ሲያርድ ኖሯል። በምድራችን ላይ በ600 ቦታዎች ያልበረደ እሳተ ገሞራ ይገኛል። በማንኛውም ሰዓት ሊፈነዳ የሚችል ነው። በየዓመቱ ቢያንስ 50 ጊዜ ፍንዳታ አይጠፋም። በሌሎች በርካታ ቦታዎች ደግሞ እሳተ ገሞራው ከስሞ ወይም አንቀላፍቶ ይገኛል። እሳተ ገሞራ የምድርን የላይኛውን ሽፋን ደርምሶ የሚወጣ ፍንዳታ ነው። የምድር ገጽ በብዙ ጥፍጥፍ አካላት ወይም ቅርፊት ነው የተሰራው። እያንዳንዱ አለት ከሌላው ጋር በአህጉራትና በውቅያኖሶች ውስጥ እየተሻሸና እየተፋተገ ይኖራል። የሚበረክተው የእሳተ ገሞራ መገኛ አለቱ የተቀራረበበት አካባቢ ነው። ከስፍራው ጋዝና የቀለጠ ድንጋይ ይመነጫል። በውቅያኖስ የተሸፈነው ጥፍጥፍ አለት ከውሃ በላይ ከተጋገረው ጋር መገፋፋት ሲጀምር የበለጠ እያቆለቆለ ይመጣል። የደረቁ መሬት ጥፍጥፍ አለት ይጫነዋል። የውቅያኖሱ አለት ጥቅጥቅ በመሆኑ ከአህጉራዊው በታች ዘልቆ በገባና ከከርሰ ምድሩ ቀላጭ ጋር ሲገናኝ ጠጣርነቱን ያጣል። ከፍተኛ ጋዝም ያመነጫል። ታምቆ ቆይቶ መጨረሻ ላይ ባገኘው ቀዳዳ ሾልኮ ይወጣል። ሌላኛው ደግሞ ሁለቱም ጥፍጥፍ አካላት ቀስ እያሉ በተቃራኒ አቅጣጫ ሲሳሳቡ ነው። በየዓመቱ የ5 ሴንቲሜትር ያክል ክፍተት ይሰራሉ። በጊዜ ሂደት ግን ከከርሰ ምድር ቅልጥ አለት ወደ ላይ ከፍ እያለ ይመጣል። ግራና ቀኝ እየፈሰሰ ይጠጥርና ክፍተቱን ከመሙላት አልፎ ጉብታ ወይም ተራራ ያቆማል። ሲለው ደግሞ እሳተ ገሞራ ሆኖ ይፈነዳል። የአይነቱ ክስተት በአብዛኛው ውቅያኖስ ውስጥ ነው የሚታየው። ሰላማዊ ውቅያኖስ ያረፈበት ጥፍጥፍ አለት ያልበረደ እሳተ ገሞራ ዙሪያውን ከቦታል። ቀጠናውም የሚጠራው የእሳት ቀለበት ተብሎ ነው። ከ1850 ወዲህ 16 ጊዜ ከተከሰተው አስከፊ እሳተ ገሞራ 90% በቀለበቱ ውስጥ በመሆኑ ተመራማሪዎች አደገኛነቱን ይስማሙበታል። የጥፍጥፍ አለት መገናኛ ከሆኑ አካባቢዎች ውጭም እሳተ ገሞራ ይፈጠራል።
የታመቀው የቀለጠ አለት ከስር እየተብላላና የነካውን ሁሉ አሟሾ እየበላ ሽቅብ ተሞ የተደፈነውን ገጸ ምድር ሸንቁሮ ይወጣል። በጥፍጥፍ አለቶች መካከል የሚያፈተልከው ፈሳሽ እሳት መጀመሪያውን ከጥልቁ ከርሰ ምድር እያሻቀበ አማካይ ቦታ ላይ ተከማችቶ ይቆያል። በዚህ ጊዜ እየተብላላ ከፍተኛ ግፊት ያመነጫል። መጀመሪያ ጋዝ መልቀቅ ይጀምራል። ይህም እንፋሎት ተብሎ ይገለጻል። ነገር ግን ግፊቱ የበለጠ እየጠነከረ ሲሄድ ገጸ ምድርን ቀዶ የቀለጠውን አለት ይተፋዋል። ሁለት ሶስት ቀዳዳ ሊፈጥርም ይችላል። ግፊቱ ሲቀንስ በቀዳዳ ዙሪያ የተከማቸው አለትና አመድ እየበረደና እየደደረ ንጣፍ ይሰራል። በአፋር ዱለቻ አካባቢ እንፋሎት ሲትጎለጎል ይታያል። በፍል ውሃ የተላቆጠ ጭቃም ይመነጫል። ይህ ቀጣዩን ሂደት የሚጠቁም ነው። በከርሰ ምድሩ የታመቀው የቀለጠ አለት ሳይቀርብ አይቀርም። ሰጌንቶ ቀበሌ ላይ የሚፍለቀለቀው ጭቃና እንፋሎት እስከ 7 ኪሎ ሜትር ያካልላል። ከዕለት ዕለት እየረዘመም ይገኛል። ግፊቱ ኃያል በመሆኑ መሬቱን እየሰነጠቀ ነው የሚወጣው። ትምህርት ቤቶች መናዳቸውና መንገድ መሰነጣጠቁ ተሰምቷል። የቀለጠው አለት ወይም ባልጩት የሚወጣው ደግሞ የእሳት ጅረት ሆኖ ነው። ያገኘውን ሁሉ ይበላል። እንኳን አለቱ አመዱም ያሰጋል። በአቅራቢያው ከባድ ጉም እየሰራ ሕይወት ያጠፋል። ከፈንታሌም ሆነ ከዶፈን የሚመነጨው እሳተ ገሞራ አዲስ አበባን በቀጥታ ላይነካት ይችላል። በነፋስ የሚገፋው አመድ ነው ችግር የሚፈጥረው። የሰዎችን ጤና ከማወክ ባለፈ በአውሮፕላን በረራ ላይ መሰናክል ያመጣል። እሳተ ገሞራና ርዕደ መሬት የከርሰና ገጸ ምድር የለውጥ ዑደት ምልክት ነው። አፍሪካ ሌላ አህጉር ለመገላገል እያማጠች ትገኛለች። ይህም ምድር ከተሰራችበት የሩቅ ዘመን ጀምሮ የኖረ መሆኑን ተመራማሪዎች ይመሰክራሉ። ከገጸ ምድር 10 ኪሎ ሜትር ጠልቆ እየተከሰተ ያለው ንዝረት አሁን 5.8 ደርሷል። ከኢትዮጵያ አልፎም ጎረቤት ሀገራትም እየተናጡ ነው። በአፋር ገቢረሱ ዞን መሬቱ ሲንተከተክ ቆይቷል። በአንድ ሳምንት ጊዜ ብቻ ከ10 በላይ ስንጥቅና ሽንቁር ተፈጥሯል። በዚህ ቀዳዳ በእሳተ ገሞራ ግፊት ከጭቃና ከጭስ ጋር የተቀላቀለ ፍል ውሃ ወደ ላይ ይፈነጠቃል። ይህ የመሬት መተርተርና መቀደድ በአካባቢው ብዙ አይነት አደጋ ያስከትላል። ሰዎች ስለመሞታቸው ቢነገርም በተጨባጭ የተረጋገጠ ነገር የለም። ቤቶች ፈረሱ፣ መንገዶች ተሰነጣጠቁ፣ መሬት ተርገበገበች። በአጠቃላይ አካባቢው ለነዋሪ ያስደነግጣል። ይህ ሁሉ ግን ለብቻው ሳይሆን ከአንድ ክስተት ጋር ይያያዛል። የነገሩ መነሻ በአፋር ክልል አዋሽ ፈንታሌ የሚገኘው የፈንታሌ ተራራ እሳተ ገሞራ መንተክተክ ነው። የፈንታሌ ተራራ መቼ ይፈነዳል ተብሎ የሚጠበቅ፣ ሁሌም እሳት አርግዞ የሚኖር፣ አልፎ አልፎም ጢስ የሚወጣበት ነው። ለብዙ ጊዜ እሳት አርግዞ በስተመጨረሻ ወደ መሬት ተፈልቅቆ ለመውጣት ግፊት ላይ ነው። መስከረም መጀመሪያ አካባቢ ነው ከፈንታሌ ተራራ ርዕደ መሬት የተነሳው። ይህም አዲስ አበባ ድረስ ተሰምቷል። በጊዜውም በዛ እንደሚያበቃ ተስፋ ተደርጎ ነበር። ከአንድ ወር በፊትም ተደገመ። ባለፈው ሳምንት ግን ንዝረቱ ከባድ ተጽዕኖ ይዞ ነው ብቅ ያለው። የፈንታሌ ተራራ እሳተ ገሞራ ውስጥ ለውስጥ ከዶፈን ድረስ 30 ኪሎ ሜትር መሄዱ ይነገራል። ይህም በዶፈንና በፈንታሌ ተራራ መካከል ባለው 500 ሜትር በሚሰፋ ቦታ ላይ የተለያየ ቅርጽ ያለው የመሬት ስንጥቅና ፍንዳታ አስከትሏል። በፈንታሌ ተራራ ስር ታምቆ የሚገኘው ቀልጥ አለት የሚያደርገው መብላላት የአካባቢውን መሬት በ33 ሴንቲሜትር እንዲያብጥ አድርጎታል። የፈንታሌ ተራራ ራሱ ወደ 13 ሴንቲሜትር ማበጡም ተረጋግጧል። ይህ የመሬት እብጠት ደግሞ ከላዩ ያለው ድንጋይ እየተናደ እንዲደረመስ ምክንያት ነው። ድንጋዩ መደረማመሱ ከባድ ንዝረት በአካባቢው አስከትሏል። ንዝረቱ እንግዲህ አዲስ አበባ ድረስ ተጽዕኖ እየተሰማ ነው። በመሬት መንቀጥቀጡ አዲስ አበባ ያለው ሕዝብ ብቻ ሳይሆን በከተማዋና በአፋር መካከል ሌሎች አካባቢዎችንም ሲንጥ ከርሟል። ከስምጥ ሸለቆ ውስጥ በአሚባራ እርሻ ልማት የተገነባው የከሰም ስኳር ፋብሪካ ክፉኛ መጎዳቱ ታውቋል። ከፋብሪካው በተጨማሪ ለሸንኮራ እርሻ መስኖ ይውላል ተብሎ የተገነባው የከሰም ግድብ ትልቅ ሐይቅ ሰርቷል። ይህ ግድብ ሲገነባ ብዙ የጥናትና የንድፍ ችግር እንዳጋጠመው ይነገራል። ድንጋይና አፈር እየተጠቀጠቀ ሲገነባ የቆየው ግድብ ድንገት ከስሩ ፍል ውሃ ፈለቀ። በዚህም ምክንያት ሽንቁር ሰርቶ የተከማቸው ውሃ እንዲያፈተልክ ምክንያት ሆኗል። ነገር ግን በጊዜው የነበሩ የፖለቲካ ሰዎች አላዋቂ ድፍረት ታክሎበት ፍልውሃ የሚያፍለቀልቅ መሬት ላይ በሲሚንቶ አርማታ ተለስኖበት አልቋል ተባለ። ወቅቱ የስኳር ፕሮጀክቶች አገር አከሰሩ የሚባልበት ስለነበር ነገርየውን ቶሎ ቶሎ አጣድፎ አጠናቀናል የሚል ሪፖርት ለማቅረብ ብቻ ነው የተፈለገው። ይህም ከሰሞኑ በአካባቢው በደረሰው ርዕደ መሬት ምን አይነት ችግር እንደተከተለ ብዙም አይታወቅም። አገነባቡ በእንከን የተተበተበ እንደመሆኑ መጠን በአሁኑ የመሬት ንዝረት መሰናክል ባይገጥመው እንኳ ለወደፊቱ የተፈጥሮ አደጋ የተጋለጠ መሆኑ ቸል ሊባል አይገባም። ከከሰም ግድብ በተጨማሪ ብዙ ርቆ ሎጊያ ከተማ አቅራቢያ የተገነባው የተንዳሆ ስኳር ፕሮጀክትም ቢሆን እጅግ ብዙ ችግር አለበት፣ ለጎርፍ የተጋለጠ ነው። የቀድሞው የብረታ ብረት ኮርፖሬሽን ሜቴክና ውሃ ስራዎችን የመሳሰሉ ድርጅቶች ሲጫወቱባቸው የቆዩ እንደዚህ አይነት ግድቦች በአንድ አጋጣሚ አደጋ ቢነሳ አፋር በጎርፍ ሊመታ ይችላል ብሎ ማሰብና መፍትሄ ማዘጋጀት ከሚመለከተው አካል ይጠበቃል። በዶፈን ግርጌ ዱለቻ ወረዳ ከሰገንቶ በተጨማሪ ዳሮፍሊ ቀበሌ 20 ሺህ ነዋሪዎች ይገኛሉ። 600 ሰዎች ወደ አዋሽ ተሰብስበዋል። በዚህ ስፍራ ከ20 በላይ ሱቆችና መኖሪያ ቤቶች መፍረሳቸው ታውቋል። በአዋሽ ፈንታሌ ደግሞ 6 ተጋላጭ ቀበሌዎችና 51 ሺህ ነዋሪዎች አሉ። 7 ሺዎቹን ወደ ሌላ አካባቢ ማስፈር ተችሏል። ከአዋሽ 44፣ ከጭሮ 54፣ ከናዝሬት 152 ኪሎ ሜትር ርቀት ላይ የተፈጠረው የፈንታሌ እሳተ ገሞራ መንተክተክ በአጠቃላይ 80 ሺህ ሰዎችን ነው ከመኖሪያቸው እንዲነሱ ያደረገው። የፈንታሌ ተራራ እሳተ ገሞራ መንተክተኩ እስከቀጠለና ውስጥ ለውስጥ እየተጓዘ በተለያየ አቅጣጫ ገጸ መሬትን ሰንጥቆ መውጣት እስካላቆመ ድረስ አፋርም ሆነ ኢትዮጵያ መራዳቸው ይቀጥላል። ባለሙያዎች የመሬት ንጣፍ መገፋፋትና መላቀቅ የእሳተ ገሞራና የነውጥ መነሻ ነው ይላሉ። ከሰሞኑ በርዕደ መሬት መለኪያ ከ4 ጀምሮ 5፣ 5.5፣ 5.8 እያለ በተከታታይ እየጨመረ የመጣው ንዝረት የዚህ ውጤት ነው። የምስራቅ አፍሪካ ታላቁ ስምጥ ሸለቆ የሚገኝበት አካባቢ ሶስት የመሬት ንጣፎች የተጋጠሙበት ነው። የኑቢያ፣ የሶማሊያ ወይም የአደን ባሕረ ሰላጤና የአረቢያ ንጣፍ ይባላሉ። የእነዚህ ሶስት ንጣፎች መላቀቅ በብዙ ሚሊዮን ዓመታት እንደ ፈንታሌ ተራራው ያለ እሳተ ገሞራ እንዲፈነዳ ምክንያት ይሆናል። አንዳንዶች የምስራቅ አፍሪካ ስምጥ ሸለቆ ተላቆ የውሃ አካል ይፈጠራል ይላሉ። ይህ ግን ሚሊዮን ዓመታት የሚወስድ ዑደት ይጠይቃል። የኢትዮጵያ የባህር በር ጥያቄ በዚህ አጋጣሚ የሚመለስ የሚመስላቸው ሰዎች በርካታ ናቸው። ነገር ግን ጉዳዩ ከፈንታሌና ዶፈን ተራራ ያለፈ ነው ብሎ ማሰብ ያስፈልጋል። በአንድ ወቅት ጦርነት፣ ፍንዳታ፣ ግንባታና ሌላም ሌላም ሰው ሰራሽ ተጽዕኖ የመሬትን ንዝረት የመጨመር ዕድል እንዳለው ሳይንሳዊ ምርምር ይፋ አድርጎ ነበር። በአፋር ክልል ምን ሲፈነዳና ሲናወጥ ነው የኖረው ብሎ የሰሜኑን ጦርነትና ሌላም ነገር የሚያገናኝ አይጠፋም። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከፈንታሌ ተራራ በቅርብ ርቀት በሚገኘውና ውሃው በሚጨምረው በሰቃ ሐይቅ ዳርቻ ቤኑና የተባለ የተባበረችው አረብ ኤሚሬትን የሚመስል ሰፊ መዝናኛ አስገንብተው ከአንድ ወር በፊት ማስመረቃቸው አይዘነጋም። ቤኑና የገቡ ሰዎች ለግንባታው ምን አይነት ደማሚት እንደተጠቀሙ ለማጤን የሚሞክር ሰው አይጠፋም። ሰዎቹ መናፈሻ እንገነባለን ብለው መሬት ውስጥ ምን ሲያማስሉ እንደነበር እግረ መንገድ ቢመረመር የሚሻል አይመስላችሁም? ከሰሞኑ ርዕደ መሬት ጋር ተያይዞ የሚወራውና የሚነገረው ብዙ ነው። ከዛ በላይ ግን የችግሩ መቀጠል ወትሮንም ጉዳት ላይ የሚገኘውን የአፋር ክልል የበለጠ ፈተና ውስጥ ይከተዋል። በአፋር ክልል የንጹህ መጠጥ ውሃ ሽፋን 50% ደርሷል ይባላል። በዘላቂ የልማት ግቦች መለኪያ በትክክል ቢሰፈር ግን ከ11% አይዘልም። ሴቶችና ሕፃናት ውሃ ለመቅዳት 4 ሰዓት በእግራቸው ይጓዛሉ። የንጽህና አገልግሎት ሽፋን ጥቅሉ 4% ነው። በገጠር 1፣ በከተሞች 11% ይደርሳል። የወሊድ መጠን 5.5 በመሆኑ ከፍተኛ ነው ይባላል። ከሚወለዱት 1000 ጨቅላዎች 81ዱ ይሞታሉ። ኮሌራና ተቅማጥ በወረርሽኝ መልክ ደጋግሞ ይከሰታል። የጨቅላ ሕፃናት መክሳትና ከክብደት በታች መሆን፣ መቀንጨር፣ እንደዚሁም የእድገት ችግር ይነሳል። የክትባት ሽፋኑ ዝቅተኛ ነው፣ ከ20% አይዘልም። መዋለ ሕፃናት ገብተው የሚማሩ ልጆች 5.8% ቢሆኑ ነው። አንደኛ ደረጃ 46፣ ሁለተኛ ደረጃ 2% ደርሷል። በድህነት ምጣኔም ሆነ በብዙ ማህበራዊና ኢኮኖሚያዊ ችግር የሚደቆሰው የአፋር ክልል የሚፈተነው በብዙ መንገድ ነው። በዛ ላይ ርዕደ መሬቱ ሊቀጥል ይችላል። ለዚህም ነው መላ ኢትዮጵያውያን ልዩ ትኩረት ሊቸሩት እንደሚገባ የሚገለጸው። አፋር ክልል ቆላማ ቢሆንም ልምላሜ ሞልቶታል። ከአዋሽ በተጨማሪ በርካታ ወንዞችና ጅረቶች ያቋርጡታል። አያሌ ፍልውሃ ይገኝበታል። ከሁሉም በላይ እንደ ብስኩት የሚኮረሸመው የፍየል ጥብስ አፋርን የረገጠ ሁሉ ቀምሶት ለዘላለም ሲያጣጥመው የሚኖር ነው። በዚህ ላይ የግመል ወተት ጎንጨት አድርገው ሆድን ካለሰረሱ የአፋር ትዝታ ለዘላለም በልብ ታትሞ ይቀራል። አፋርን ከሁሉ በላይ ውበት ያላበሰው ሕዝቡ ነው። እንግዳ ተቀባዩና ለበረሃው ያልተበገረው ብርቱ ሕዝብ ካለው አካፍሎ መብላት ያውቃል። ዳጎ የተባለው የመረጃ መለዋወጫ መንገዱ ያስገርማል። አፋሮች ዘወትር በለጋ እንጨት የሚፍቁት ጥርሳቸው ፈገግታቸውን ውበት አላብሶታል። ከሁሉም በላይ አፋር ለእምነቱና ለሀገሩ ያለው ፍቅርና ጽናት በቃላት የሚገለጽ አይደለም። የኢትዮጵያን ሰንደቅ ዓላማ እንኳን እኛ ግመሎቻችን ከሩቅ አይተው ይለዩታል ይላሉ አፋሮች በኩራት። ብቻ አፋሮች መንገድ ላይ ሲገናኙ ጆሮህ ምን ሰማ፣ ዓይንህስ ምን አየ ተባብሎ መጠያየቅ አንዱ የዳጎ ባህላቸው መለያ ነው።